ተመልካቹ understand ያደረገበት መንገድ እንጂ።
አይደለም የት ነው? ያምሻል እንዴ?
በእውነቱ ቪዲዮውን የተለቀቀ ጊዜ ሳይ እና ሲደርሰኝ በጣም ነበር የደነገጥኩኝ።
ሰላም ሰላም፣ ውድ የእናውጋ ከናሆም ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቼ ዛሬም መጥቻለሁ። ባለፈው አዋሳ እንደነበርኩኝ ነግሬያችሁ ነበር በባለፈው ቪዲዮ። ከዛም ሻሸመኔ ነበርኩኝ። አሁን ባለፈው post ባደረግኩኝ ቪዲዮ ላይ ብዙ ሰዎች ቅር እንዳላችሁና እናንተም ብቻም ሳትሆኑ comment ላይ የሚጻፉ ቪዲዮዎች ነበሩ። በጣም ደስ የማይልም comment ኦችም እየተጻፉ ነበረ። ግን ያው ጓደኞቼ በክፋት አይደለም እነሱ እኔን እንደዛ prank ያደረጉኝ። ምክንያቱም ያለ ነገር ለጨዋታ በሚለው ነው ያ ሁሉ ጣጣም የመጣው። ዛሬም ደግሞ ሲሳይን ታውቁታላችሁ። ባለፈው በነበረ ቪዲዮ ላይም እሷም ጓደኛዬ ናት። ተሰምቷቸው ነው ትንሽ እንደዛ ማድረግ አልነበረባቸውም ብለው ነበር። እስቲ በቅድሚያ ጓደኛዬን ላስተዋውቃችሁ።
ስሜ ናርዶስ ይባላል። የናሆሚን ጓደኛ ነኝ።
እሺ ናርዲ፣ ሲሳይ ብዙ ቤተሰቦች አንተን ያውቀዋል። ባለፈው በሰራነው ቪዲዮ በድጋሚ እስቲ በላቸው።
በድጋሚ እሺ፣ ሲሳይ እባላለሁ። እናቲ ወይም ናሆም ጓደኛ ነኝ።
እሺ ናርዶስና ሲሳይን የመጣሁበትን ምክንያት ነግሬያቸዋለሁ ቅድም። ናርዲ፣ ጓደኞችሽም ብዙ ሰዎችም ብዙ ነገር እያሉሽ ነበረ። እኔም comment ኡን ነግሬያቸዋለሁ። ብዙ comment ኦች የተጻፉ ነበረ በባለፈው ቪዲዮ ማለት ነው። መጨረሻ አካባቢም ቅንጭብጭቡ ያላዩ ሰዎችም እንዲያዩ እንትኖች እስቲ አንቺ ምን እንደተሰማሽ ንገሪኝ እስቲ።
አዎ ጓደኞቼ ያው እንደዛ ማድረግ አልነበረባቸውም። ውሃም ደግሞ መጥፎ ነበር። ከዛም በኋላ ደግሞ እንደሚታወቀው ታመ ነበር ምናምን፣ ያው ጥፋት ነው እሱ እና አሁን ይቅርታ ለመጠየቅ ነው የመጣ ነው።
Okay፣ በእነሱ ፋንታ እኔን ይቅርታ ልጠይቁኝ ነው?
አዎ አንተን ይቅርታ ለመጠየቅ ነው እና ብዙ ሰዎችም ደግሞ በጣም ተሰምቷቸው ነበረ። እንደዛ ማድረግ እንደሌለባቸው ሲያወሩ ነበረ። Anyway ግን አሁን ሁሉም ነገር የተፈጠረው ተፈጥሮ አሁን ይቅርታ ለመጠየቅ ነው የመጣ ነው።
አዎ እኔ by the way ናርዲ ይሄ እኮ ይቅርታ የሚያስጠይቅ ነገር አይደለም ነገሩ ማለት ነው። ምክንያቱም ብዙ ሰዓት ቪዲዮ እስከ መጨረሻ አለማየት ብዙ ዋጋ ያስከፍላል። ግን ተመልካቾቼም አንደኛ ለእኔ በማዘን ነው ብዬ አስባለሁ። ገብቶሻል ያለበት ሁኔታ፣ ውሃውም ደግሞ ያስጠላ ነበር። ካየሽው ቪዲዮ ላይ አይተሽዋል ሙሉ moment፣ ቦታውንም ደግሞ more ከተመልካቾች በላይ አንቺ ታውቂዋለሽ እና እንደኔ ይቅርታ አያስጠይቅም ነገሩ። ግን እስቲ ከኔ የበለጠ ብዙ አንቺ ጋር የሚመጡ አስተያየቶች ነበሩ አይደል?
አይ እኔ የምለው ማለት ተመልካቹ understand ያደረገበት መንገድ እንጂ normally ልጆቹ መጥፎ ነገር አስበው አልነበረም ጓደኞቻችን። እና በሰዓቱ የነበረው ነገር እነሱ እንደዛ እንዲያደርጉ አድርጓል እና ደግሞ ተመልካቾች ደግሞ ሌላ ነገር እንዲያስቡ ስላደረገ ነው። ያም ሆነ ይሄ ግን አንዴ ተፈጥሯል ነገሩ። ያው ለተመልካች ደግሞ ማብራራት ግዴታ ስላለብን ነው አሁንም የመጣ ነውና ይቅርታ።
ምርጥ ጓደኛ ነው ያለን። ያው የሁለቱንም ፋንታ ነው ይቅርታ እያለች ያለው። እስቲ ሲሳይም more ለሲሳይ ደግሞ በ text ም በብዙ እንትኖችም ቪዲዮንም share ም ስላደረገ ብዙ መልእክቶችም ሲመጡልን ነበር አይደል ሲሲዬ? More ደግሞ እኔ እናንተ ደግሞ እንዳለው በጓደኝነታችንም ምንም ይታወቃል። Already በእኛ ቪዲዮ ላይ comment ሲጻፍ ነበር በዛኛው ቪዲዮ ሰበብ ማለት ነው። እስቲ እንትን ያለህን ነገር ንገረን እስቲ።
በእውነቱ ቪዲዮውን የተለቀቀ ጊዜ ሳይ እና ሲደርሰኝ በጣም ነበር የደነገጥኩኝ። ስለ ለ prank ኡም ቢሆን ቅጥ ሊኖረው ይገባል ማለት ቦታው ጥሩ አልነበረም። ትንሽ ቢኬድና ጠጋ ብትል ሊሰምጥ የሚችልበት ሁኔታም ነበረ። በጣም አስጊ ሁኔታ ነበርና ማለት ከሆነ ነገር መማር መቻል አለባቸው ብዬ ነው የማስበው። ቦታውን መጥፎ ነው፣ plus ደግሞ የውሃው ሁኔታ ውሃው ራሱ comfort የሚሰጥ ነገር አልነበረም። እና እንዳለችውም ነበር። ከዛ በኋላ የተወሰነ ጊዜ አሞህ ነበር እና በጣም ይከብድ ነበር። Text ይጻፍልኛል፣ ብዙ ስልኮች ሲደወሉልኝ ነበር። እንዴት ለምን እንዲህ ይሆናል የሚል አይነት ነገሮች ሲያወሩ ነበርና በእውነቱ ይከብድ ነበር። እንዲህ አልጠበቅኩም፣ እንዲህም ያደርጋሉ ብዬ አልጠበቅኩም ነበርና anyway ያው sorry ለማለት ነው በሙሉ ድምጽ በጓደኞቻችን ስም sorry ለማለት ያህል ነውና በጣም ይከብድ ነበር። አልጠበቅኩም ማለት ሲሰድቡኝ ሁላ ነበር። ስልክ ተደውሎ ምናምን ነገር እንዴት ለምን ምን አይነት ቀልድ ነው? Just ትን ብልህ የሚፈጠረው ነገር አይታወቅም። ስለዚህ ከባድ ሁኔታ ላይ ነበርና ሊሆን አይገባም ነበር። Anyway, sorry።
ናርዲ፣ ሲሲዬ፣ እናንተ ለእኔ በማሰብ ነው እያደረጋችሁ ያላችሁ የምትናገሩት፣ ግን እኔ አሁንም ቢሆን ማለት ነው በእነሱ በተአምር ምንም ቅር አላለኝም። ምክንያቱም አንደኛ ያው የጓደኝነታችንም ነው ያደረጉት። ምክንያቱም ተጫውተን አልፈናል። እዛ ቦታ ላይ አውርተናል ለተመልካቾችም እዛ ቦታ ላይ ቦርቀን ያለፍንበት ቦታ ነው ብያለሁ። እኔም ድሮ ተንኮል ሰሰራ ነበር እነሱ ሌላ ታውቃላችሁ፣ ሁለታችሁ ትንሽ ተንኮለኛ ነበርኩኝ ድሮም። ያው አለ ያው የጨዋታ funny አለ አይደል? ያው ግን ብዙ ሰው ደግሞ ያው ያኔ ደግሞ በቪዲዮ አልነበረም፣ ምንም ስላልሆነ ምንም አይመስለንም ይመስላል። አሁን ላይ ግን ሰው በማዘን ነው እንደዛ ያደረገን ያለው። ተመልካቾች እስካትንም ሙሌንም በቀጣይ ቪዲዮ ይዣቸው ቀርባሉ። ምክንያቱም ባለፈውም ከነሱ ጋር ስናወራ የነበረው ቪዲዮ ነበረና አጋጣሚ እኔ interview ላደርጋቸው ነበር። ካያችሁ ሲሳይ አይታችሁታል ቪዲዮ interview ላደርጋቸው ነበር የቀጠርኳቸው፣ ግን ያው እነሱ እኔ ለጢባ ጥቤ ተጫወቱብኝ እንጂ እና ከባለፈው የቀረው ላይ ትንሽ አውርተነዋል። የሆነ አንድ 5 ደቂቃም አውርተናል ከነሱ ጋርም ስለ ማህበራዊ ሚዲያም ስለተለያዩ ነገሮችም እናወራለን። አሁን ከዚህ ቀጣይ ቪዲዮ ባለው ላይ እነሱንም አገኛቸዋለሁ። እዚህ ከመጣው እነሱንም አግኝቻቸው ነው የሚሄደው። ከእነሱ ጋርም ቆንጆ ቆይታም እናደርጋለን። By the way እነሱንም ብዙ by the way ከእነሱ ጋርም ሰምታችኋል። ብዙ እንትን እየደረሰባቸው ነበር፣ ዛቻ ምንም እንትን እየደረሰባቸው ነበረ። እነሱም መልስ ይሰጣሉ ብዬ አስባለሁ። ምናልባት እስቲ ተሰምቷቸው ይቅርታ የሚጠይቁኝም ከሆነ መልስ ከነሱ አገኛለሁ ብዬ አስባለሁ። እስቲ በመጨረሻ የምትይው ነገር ካለ?
ይቅርታ ነው ማለት የምፈልገው። እንግዲህ ይቅርታ በጣም ለናሆሚ አስባችሁ እንደዚህ የምትጨነቁ ሰዎች በጣም ይቅርታ። እንደዛ ማድረግ አልነበረባቸውም እና ከዛ በኋላ ተምረዋል፣ ጸጽቷቸዋል። እንደዛ ማድረግ አልነበረብንም ብለዋል እና ይቅርታ።
እሺ ሲሲዬ፣ እስቲ አንተስ በመጨረሻ የምትለው መልእክት ካለ?
ያው የምለው ነገር ቢኖር just እነሱ ራሱ ሊያገኙ እንደሚፈልጉ እርግጠኛ ነኝ። ምክንያቱም ብዙ ስልክ ሲደወልላቸው ነበር፣ ብዙ ነገር ነበር የሆነውና ለዛ just እነሱ የሚያገኙሃል ያለውን ነገር ያስረዳሉ። ምን አይነት ነገሮች እየደረሱ እንደሆነ እነሱም ያው በደንብ የሚያውቁ ነገር ስለሆነ ይህን ሀሳብ ከራሳቸው አንደበት more ደግሞ ብሰማና
ብዙዎችም እንትን እንዲሉ
ቢሆን የተሻለ ነው ብዬ ነው የማስበው። እና እኔ የምፈልገው ድጋሚ እነሱን አግኝታቸው ይሄ የሚለቀቀው ነገር የተለያዩ ነገሮችን just gap ቢያደርግ የተሻለ ይሆናል ብዬ ነው የማስበው። ምክንያቱም የእያንዳንዱ ሰው የሚለይበት angle ይለያል። በመልካም ይሁን just እነሱ ያን ዕለት የሆነ ጥሩ ነገር ይሆናል በሚል አስበው ሊሆን ይችላል። ጓደኝነትም የተለያዩ ነገር ሊሆን ይችላል እና መሀል ላይ የሚፈጠሩ ነገሮች አይታወቁም። ከኛም ይልቅ more feeling ኡ የተሰማቸው እነሱ ናቸውና anyway አግኝተን ብታወራቸው የተሻለ ይሆናል ብዬ አስባለሁ።
እሺ ውድ ቤተሰቦቼና ተመልካቾቼ፣ የሲሳይም የናርዲም ጥያቄ እነ እስካትንና ሙሌን አግኝታቸው አውራ ነው አይደል? እንደዛ ነው። እና እስካትና ሙሌን አግኝቻቸው አወራለሁ። By the way ናርዲ ሳቋን መቆጣጠር አችልም። ባህሪዋ የሞት ሞቷ ነው። ዛሬም ለእናንተ እንዲቀረበችው እኔ ነኝ ቁንጥጥ እያደረግኳት እንትን ያልኩኝ። ውድ ቤተሰቦች ቀጣይ ቪዲዮ ይኖረናል። ከዚህ ቀጣይ ቪዲዮ ይለቀቅላችኋል። ይህን ቻናል ስለምትከታተሉ እጅግ አድርገን እናመሰግናለን። Like፣ share፣ subscribe በማድረግ አጋርነቱን ይግለጹ። እናመሰግናለን።